Troisième essai pour Gianmarco Tamberi. Vous avez été super pendant 5000. Bravo, meilleure performance mondiale.
እርስ በርሳቸው ሲባሉ የቀነኒሳን ሪከርድ ያስበሉ አትሌቶች።
The world champion, the world record holder, becomes the Olympic champion. And once again, died. He'll never run the
Triple saut, Chris Benard.
ዛሬ በአትሌቲክሱ መንደር የኢትዮጵያን ክብር ዝቅ ስላደረጉ አንጋፋና ወጣት አትሌቶች የምናወራ ይሆናል። እነ አትሌት አበበ ቢቂላ፣ እነ አትሌት ምሩጽ ይፍጠር፣ እነ አትሌት ማሞ ወልዴ፣ እነ አትሌት ኃይሌ ገብረስላሴና እነ አትሌት ቀነኒሳ በቀለ ኢትዮጵያን በዓለም አደባባይ አስከብረዋል። አሁን ግን በዓለም አደባባይ የነበራት ዝቅ ብሏል። እነ ኬንያ ደግሞ ከኋላ ተነስተው ቀዳሚ ለመሆን በቅተዋል። ኬንያ በኦሎምፒክ ሜዳሊያ ብዛት 113 ሜዳሊያዎችን በመሰብሰብ ከአፍሪካ ቀዳሚ ስትሆን፣ ደቡብ አፍሪካ በበኩሏ 89 ሜዳሊያዎችን በመሰብሰብ ከአፍሪካ ሁለተኛ ሆናለች። ለአፍሪካ አትሌትን ያስተማረችውና በዓለም አደባባይ ቀዳሚ የነበረችው ሀገራችን በ58 ሜዳሊያዎች ብቻ ከአፍሪካ ሶስተኛ ደረጃ ለመያዝ በቅታለች። ከኋላዋ ተነስተው እነ ኬንያና ደቡብ አፍሪካ ቀዳሚ ሲሆኑ፣ አሁን ደግሞ ወደፊት ኢትዮጵያን ትበልጣታለች ተብላ የተገመተችው ዩጋንዳ ሆናለች። ኢትዮጵያውያን አትሌቶች እርስ በርሳቸው እየተባሉ ነው። በዛሬው መሰናዳችን በአንጋፋዎቹ አትሌት ደራርቱ ቱሉና በአትሌት ገዛኸኝ አበራ መካከል ያለው ሰጥ አገባ ምን ይመስላል? አትሌት ኃይሌ ገብረስላሴ ምን እያለ ነው? በወጣቶቹ አትሌት ዮሚፍ ቀጀልቻና በአትሌት ሰለሞን ባረጋ መካከል ያለው ሰጥ አገባስ ምን ይመስላል የሚለውን ለመቃኘት እንሞክራለን። አብራችሁን ቆዩ። ኢትዮጵያ የምትታወቀው በአትሌቲክስ የቡድን ስራዋ ነበር። ያኔ በደጉ ዘመን ለሀገር ክብር የሚሮጥበት ነበር። ሀገሪቱን በብርቅዬ ልጆቿ ኩራት ይሰማት ነበር። ባንዲራዋ በወርቃማ ልጆቿ ሰንደቋ ከፍ ብሎ ተውለብልቧል። ያኔ ራስ ወዳድነት የሚባል ነገር አልነበረም። ያኔ ለቁስ ወይም ለንብረት በሚል አይሮጥም ነበር። ያኔ የሚሮጠው ለክብርና ለኢትዮጵያ ሲባል ነበር። ያኔ ወርቃማዎቹ አትሌቶች ላባቸውን አንጠፍጥፈው ክብረ ወሰን የሚሰብሩት የኢትዮጵያን ሰንደቅ ዓላማ ከፍ አድርጎ ለማውለብለብ ነበር። ዛሬ ግን የሚሮጠው ለግል ክብር፣ ለግል ዝና እንዲሁም ለግል ሀብትና ንብረት ለማፍራት ሆኗል። አረንጓዴ ጎርፍ እየተባለ በዓለም አደባባይ በሚጠራው በወንዶች ረጅም ርቀት ላይ ለኢትዮጵያ ክብር ሲል የሚዋደቅ አትሌት በአሁኑ ጊዜ ጠፍቷል። በእርግጥ በሴቶቹ በኩል ለሀገራቸው ሲሉ የቡድን ስራ በመስራት ከወንዶች በተሻለ ውጤት እያመጡ ያሉ አትሌቶች አሉ። እነሱን ማመስገንም ማክበርም ያስፈልጋል። በወንዶቹ በኩል አልፎ አልፎ ለኢትዮጵያ ወርቅ ቢገኝም የሚገኘው ወርቅ በቡድን ስራ ሳይሆን በግል ጥረት እንደሆነ ከሩጫ ውድድሩ መመልከት ችለናል። የኢትዮጵያ ወንድ አትሌቶች በሩጫ ሜዳ ላይ ሳይቀር እስከ መደባደብ ደርሰው እንደነበር እናስታውሳለን። ይህ ደግሞ በኢትዮጵያውያን አትሌቶች ውስጥ ምን ያህል አለመግባባት እንዳለ ትልቅ ማሳያ ሆኗል። ከቅርብ ጊዜ ወዲህ የኢትዮጵያ ወንድ ሯጮች በመግባባት፣ በመከባበርና በመዋደድ ለሀገራቸው ክብር ሲሉ ወርቅ ለማምጣት የቡድን ስራ ሰርተው የኢትዮጵያን ሕዝብ ሲያስደስቱ አልታዩም። የኢትዮጵያ ወንድ ሯጮች ላለፉት አስርት ዓመታት በዓለም አቀፍ ደረጃ ተዳክመው ታይተዋል። የኢትዮጵያ አትሌቶች መዳከማቸውን ተከትሎ ትውልደ ሶማሊያዊ የረጅም ርቀት ሯጭ ሙሐመድ ፋራ በዓለም ላይ ነግሶበት ነበር። ሙሐመድ ፋራ በ10 ሺህ እና በ5 ሺህ ገናና በነበረበት ሰዓት አንድም ክብረ ወሰን ሰብሮ አያውቅም። የአትሌት ግን ክብረ ወሰን አይስበር እንጂ የኢትዮጵያ አትሌቶችን በማሸነፍ በዓለም መድረክ ላይ ዝናው የናኘ ግለሰብ ሆኗል። ሙሐመድ ፋራ ከሩጫው ዓለም ሲሰናበት ደግሞ የዩጋንዳና የኬንያ ሯጮች የኢትዮጵያን ወንድ አትሌቶች እያሸነፉ ባለድል ለመሆን በቅተዋል። በአትሌቲክሱ ዘርፍ በአፍሪካ የማትቀመሰው ባለድል ሀገር እስከ መባል ደርሳለች። ኢትዮጵያውያኖች ደግሞ በሩጫው ላይ መንገሳቸው ቢቀር እንኳን እርስ በርሳቸው የማይከባበሩ ሆነዋል። ወጣቶቹ አትሌቶች ሜዳ ላይ ሲጠላለፉ፣ አንጋፋዎቹ አትሌቶች ደግሞ እርስ በርሳቸው እየተባሉ ይገኛል። ለአብነት ያክል አትሌት ደራርቱ ቱሉና አትሌት ገዛኸኝ አበራ ከፍተኛ ሰጣ ገባ ውስጥ ገብተዋል። አትሌት ገዛኸኝ አበራ ደራርቱ ቱሉና ዶክተር አሸብር በድለውኛል እያለ ነው። ምን በደሉት? ወደ ኋላ እንመለስበታለን። ኢትዮጵያውያን አንጋፋ አትሌቶችና ወጣቶች እርስ በርሳቸው ሲባሉ፣ የኬንያ አትሌቶችና የዩጋንዳ አትሌቶች ድልን ወደ ሀገራቸው እያስገቡ ይገኛል። የኢትዮጵያ አትሌቶች ደግሞ በጥቅምና በፖለቲካ እርስ በርሳቸው እየተባሉ ከአንጋፋ እስከ ወጣት ድረስ የኢትዮጵያን ስምና ዝና ዝቅ አድርገው በዓለም አደባባይ እያሳዩ ይገኛል። ዛሬ ዩጋንዳዎች፣ ኬንያዎችና ሶማሌዎች በዓለም ላይ በረጅም ርቀት ሳይነግሱ በፊት ለምስራቅ አፍሪካ ሯጮች ትልቅ አርአያ የሆነች ኢትዮጵያ ነበረች። በዓለም መድረክ ላይ ነጮች ብቻቸውን በሚያሸንፉበት የረጅም ርቀት መድረክ ኢትዮጵያ ድል በማድረግ ጥቁሮችን ማሸነፍ እንደሚቻል ያሳየች ሀገር ነበረች። ኢትዮጵያ ታሪካዊ ድሏን በታላቁ ሯጭ አበበ ቢቂላ የወርቅ ሜዳሊያ ስታጠልቅ ያኔ አፍሪካውያን ነጮች እንደሚሸነፉ አያውቁም ነበር። አበበ ቢቂላ ነጮችን በማሸነፍ በሮም ላይ ታሪክ ሲሰራ ግን አፍሪካውያኖቹ ማሸነፍ እንደሚችሉ ከኢትዮጵያው ከአበበ ቢቂላ ተምረዋል። ከኢትዮጵያ ተምረውም ኢትዮጵያን ማሸነፍ ችለዋል። አሁን ኢትዮጵያን እነ ኬንያ በብዙ ርቀት እየመሯት ይገኛሉ። እስካሁን በተካሄዱ የኦሎምፒክ ውድድሮች አጠቃላይ በርካታ ሜዳሊያዎችን በማግኘት ከፍተኛውን የወርቅ ሜዳሊያ በመሰብሰብ ኬንያ ደቡብ አፍሪካና ኢትዮጵያ እንደ ቅደም ተከተላቸው ከአንድ እስከ ሶስተኛ ደረጃ ያለውን ይዘዋል። ኬንያ በኦሎምፒክ ሜዳሊያ ብዛት 113 ሜዳሊያዎችን በመሰብሰብ ከአፍሪካ ቀዳሚዋ ስትሆን፣ ደቡብ አፍሪካ 89 ሜዳሊያዎችን በመሰብሰብ ሁለተኛ ሆናለች። ለአፍሪካ ሩጫን ያስተማረችውና በዓለም አደባባይ ቀዳሚ የነበረችው ሀገራችን በ58 ሜዳሊያዎች ብቻ ሶስተኛ ደረጃን ይዛለች። ከኋላ ተነስተው እነ ኬንያና እነ ደቡብ አፍሪካ ቀዳሚ ሲሆኑ፣ አሁን ደግሞ ኢትዮጵያን ወደፊት ትበልጣለች የተባለችው ዩጋንዳ ሆናለች። ከሞኝ ደጃፍ ሞፈር ይቆረጣል እንዲሉ አበው ኢትዮጵያውያን አትሌቶች እንዴት የቀነኒሳን ሪከርድ ሊያስወስዱ ቻሉ? ውድድሩ የዳይመንድ ሊግ ውድድር ነው። ጊዜው ደግሞ 2010 ዓ.ም፣ በፈረንጆቹ 2018 ነው። በዚህ ውድድር ላይ ታዲያ እነ ቀነኒሳ በቀለ እና ኃይሌ ገብረስላሴና እነ ስለሺ ስህን በፍቅር ተዋደውና በህብረት ሰርተው እንደሚያሸንፉ፣ ኢትዮጵያውያን አትሌቶች በህብረት ያሸንፋሉ ተብሎ ይጠበቁ ነበር። እውነታው ግን በተቃራኒ ነበር የሆነው። ኢትዮጵያውያን አትሌቶች በሜዳ ላይ ተደባድበው የኢትዮጵያን ስም አጠልሽተዋል። ያኔ የመተባበርና የአንድነት ተምሳሌት የሆነው የኢትዮጵያ የረጅም ርቀት ሩጫ በመጥፎ ታሪክ ቀየሩት። ብርሃኑ ያለው ለካናዳ የሚሮጥ ትውልደ ኢትዮጵያ የረጅም ርቀት ሯጭ ነው። ይህ አትሌት በ2018 እንደ አውሮፓውያን አቆጣጠር ሰለሞን ባረጋና ዮሚፍ ቀጀልቻ ሜዳ ላይ ሲጠላለፉና ሲደባደቡ የእነሱን የሜዳ ላይ ድብድብ በመጠቀም አንደኛ መውጣት ችሏል። የሰለሞን ባረጋና የዮሚፍ ቀጀልቻ ድብድብ በዓለም አቀፍ መገናኛ ብዙሃን መነጋገሪያ ሆኖ ነበር። ዘ ጋርዲያን የሰለሞን ባረጋና የዮሚፍ ቀጀልቻን ድብድብ እንዳስመለከተን በሩጫው ላይ ከፊት ሆኖ ይመራ የነበረው አትሌት ዮሚፍ ቀጀልቻ ነበር። አትሌት ዮሚፍ ቀጀልቻ ከፊት ሆኖ እየመራ ሳለ ሰለሞን ባረጋ ከየት መጣ ሳይባል ከኋላው ተነስቶ ይቀድመዋል። ከፊት የነበረው አትሌት ዮሚፍ ቀጀልቻም እንዴት ከፊት ሁኜ ሳለ እቀደማለሁ በሚል ስሜት ሰለሞን ባረጋን ወደ ኋላ ይጎትተዋል። ወደ ኋላ የተጎተተው ሰለሞን ባረጋም መልሶ ዮሚፍ ቀጀልቻን አስፈንጥሮ ወደ ኋላ በመጣል ሩጫውን ይቀጥላል። ሰለሞን ከመጎተት ተርፎ ከመጠለፍና ከመውደቅ ድኖ ሌላኛው ጓደኛውን ዮሚፍ ቀጀልቻን ሜዳ ላይ በማንከባለል ሩጫውን የቀጠለ ሲሆን በሩጫው ላይም ሁለተኛ ሆኖ ማጠናቀቅ ችሏል። እንዴት እኔ ከፊት ሁኜ እቀደማለሁ በማለት የሀገሩ ልጅ ሰለሞን ባረጋን ልብሱን በመጎተት ወደ ኋላ ማስቀረት የፈለገው ዮሚፍ ቀጀልቻ መጨረሻ ላይ ከወጡት አትሌቶች መካከል ሆኗል። በዚህ ሩጫ ላይ ዮሚፍ ቀጀልቻ ሰለሞን ባረጋን ባይጎትተው ኑሮ ምናልባትም ሰለሞን ባረጋ አንደኛ፣ ዮሚፍ ቀጀልቻ ሁለተኛ ወይም ሶስተኛ የመውጣት እድል ነበራቸው። ነገር ግን ምን ይደረጋል፣ ከመተሳሰብ፣ ከመተባበርና ከመዋደድ ይልቅ ሁለቱ አትሌቶች መጠላለፍ መረጡና ወርቁን አጡት። በእነሱ መጠላለፍ ጥሩ አጋጣሚ ያገኘው ትውልደ ኢትዮጵያዊ ብርሃኑ ባለው ካናዳን በመወከል የዳይመንድ ሊጉን አሸናፊ ለመሆን በቃ። እነ ሰለሞን ባረጋ፣ ዮሚፍ ቀጀልቻና በሪሁን አረጋዊ በአሁኑ የፓሪስ ኦሎምፒክ የ10,000 ሜትር ሩጫ ላይም በተመሳሳይ እርስ በርሳቸው ሲፎካከሩ ኢትዮጵያን ሁለት ጊዜ በደሏት። የመጀመሪያው ኢትዮጵያን ወርቅ እንድታጣ በማድረጋቸው ኢትዮጵያን በድለዋታል። ሁለተኛው ደግሞ የኢትዮጵያን ክብረ ወሰን አሳልፈው ለዩጋንዳ በመስጠት ሌላ ተጨማሪ በደል ፈጽመዋል። በግል ጥረቱ ሁለተኛ ለመውጣት የበቃው አትሌት በሪሁ አረጋዊ ሕዝቡ ወርቅ ቢጠብቅም ብር በማሳካቴ ደስተኛ ነኝ ሲል ተደምጧል። የሶስቱን አትሌቶች ዋና ዋና ድክመቶች እዚህ ላይ እንመልከት። ሶስቱም አትሌቶች እርስ በርሳቸው ቀድመው እየተፎካከሩ ነበር። ሶስቱ አትሌቶች እርስ በርሳቸው መፎካከራቸው ለዩጋንዳው ሯጭ እድል ፈጥሮለታል። የሶስቱ ኢትዮጵያን አትሌቶች ያልተገባ ፉክክር ዙሩን በማክረር ለዩጋንዳው አትሌት የኦሎምፒክ ባለክብረ ወሰን እንዲሆን ጋብዘውታል። በዚህም ምክንያት የቀነኒሳ በቀለንና የኢትዮጵያን ክብረ ወሰን በኢትዮጵያን አትሌቶች ባልተገባ ፉክክር ምክንያት ወደ ዩጋንዳ እንዲገባ አድርገዋል። ሶስቱ አትሌቶች አንድ ላይ እየተፎካከሩ ከመውጣት ይልቅ ተራ በተራ ዙሩን እያከረሩ ቢሄዱ ኖሮ ወርቁ ከኢትዮጵያ አይወጣም ነበር። የተሰበረው ክብረ ወሰንም ቢሆን በኢትዮጵያ እጅ ውስጥ ይገባ ነበር። አትሌቶቹ ግን እርስ በርሳቸው መፎካከርን ስለመረጡ እነሱ ሲፎካከሩ ከኋላ አድብቶ የነበረው የኢትዮጵያንን የእርስ በርስ ፉክክር የሚመለከተው አትሌት ጆሹዋ ኪፕቾጌ አጋጣሚውን ተጠቅሞ አንደኛ መውጣት ችሏል። ኢትዮጵያን አትሌቶች ኢትዮጵያን ሁለት ጊዜ በድለዋታል። ከሞኝ ደጃፍ ሞፈር ይቆረጣል ያስባለውም የትናንትናው የዮሚፍ ቀጀልቻና የሰለሞን ባረጋ እንዲሁም የበሪሁ አረጋዊ ያልተገባ የባላንጣነት ፉክክር ነበር። አትሌት በሪሁ አረጋዊ ቀደም ብሎ ቢወጣ ኑሮ የማሸነፍ ዕድል ነበረው። ጥሩ የሚባል ጉልበት እንደነበረው ከውድድሩ መመልከት ችለናል። ነገር ግን ይህን ሊያሳካ አልቻለም። አትሌቱ በግል ጥረት ሁለተኛ በመውጣት ለኢትዮጵያ የብር ሜዳሊያ ማምጣት ችሏል። በፓሪሱ 2024 ኦሎምፒክ ውድድር ለሀገራችን ኢትዮጵያ የመጀመሪያውን የብር ሜዳሊያ ማስመዝገብ የቻለው አትሌት በሪሁ አረጋዊ በውጤቱ ደስተኛ መሆኑን ገልጿል። በኢትዮጵያ የተለመደው ወርቅ ነው ያለው በሪሁ በቀነኒሳ፣ ምሩጽና ኃይሌ ወርቅ ተለምዷል። ነገር ግን እኔ በግሌ ብር በማምጣቴ ደስተኛ ነኝ፣ ለእኔ ጥሩ ውጤት ነው ሲል ተናግሯል። በመጨረሻም ሰዓት ስለነበረው ትንቅንቅ የተናገረው አትሌት በሪሁ አረጋዊ በአጨራረስ ላይ ዮሚፍ ሲመራ ነበር፣ በኋላ ኪፕቾጌ ጥሎ ወጥቷል። እኔ ባገኘው ክፍተት ወጥቼ ብር አስገኝቻለሁ፣ በጣም ደስተኛ ነኝ ሲል ተደምጧል። ወጣቶቹ አትሌቶች በሜዳ ላይ በባላንጣነት ስሜት ያልተገባ ፉክክር በማድረግ እድሉን ለሌላ ሀገር አሳልፈው ሲሰጡ ተመልክተናል። አንጋፋዎቹ አትሌቶች ደግሞ እርስ በርሳቸው እየተበላሉ ይገኛል። ደራርቱ ቱሉ ክብሬን ዝቅ አድርጋለች፣ ደራርቱ ቱሉ ክብሬን ዝቅ አድርጋለች፣ አሳዛኝ የሆነ መልስ በመስጠት የኔን ክብር ዝቅ አድርጋብኛለች የሚል ክስ ያቀረበው ደግሞ የማራቶን ሩጫ ባለድሉ ገዛኸኝ አበራ ነው። የሀገሬ ሰዎች ጨከኑብኝ ነው ያለው አትሌት ገዛኸኝ አበራ። የጨከኑበት ደግሞ አትሌት ደራርቱ ቱሉና ዶክተር አሸብር ናቸው።
የኢትዮጵያ አትሌቲክስ ተቀዳሚ ምክትል ፕሬዝዳንት አትሌት ገዛኸኝ አበራ የፓሪስ ኦሎምፒክ የአመራርነት ባጅ መግቢያ ተሰርዞ እንደጠበቀው ተናግሯል። በዚህ እኩይ ተግባር ላይ የተሳተፉት ደግሞ የኢትዮጵያ አትሌቲክስ ፕሬዝዳንት ደራርቱ ቱሉና የኦሎምፒክ ፕሬዝዳንቱ ዶክተር አሸብር ናቸው የሚል ክስ እያቀረበ ይገኛል። በራሱ ወጪ ወደ ፓሪስ ማቅናቱን የገለጸው አትሌት ገዛኸኝ አዲስ አበባ የተሰጠኝ አመራርነት ባጅ ወደ አትሌቶች መንደር አስተዳደር ተቀይሮ ተሰጠኝ ሲል ተደምጧል። ገዛኸኝ ፓሪስ ላይ በተሰጠ የይለፍ መግቢያ ወደ አትሌቶቹ መንደር ብቻ የሚያስገባ መሆኑን ገልጿል። ይህን ያደረገ የኦሎምፒክ ኮሚቴው ነው፣ የጨከኑብኝ የሀገሬ ሰዎች ናቸው፣ የሰጡኝን ባጅ አሰርዘው ጠበቁኝ ሲል ገዛኸኝ አበራ ተናግሯል። የኦሎምፒክ ኮሚቴ ምርጫን የተቃወመው ገዛኸኝ ድርጊቱን የቂም በቀል ሲል ገልጾታል። አትሌት ደራርቱ ቱሉ ለአትሌቱ የሰጠችው ምላሽ መጥፎ እንደነበር አትሌቱ ተናግሯል። ደራርቱ አሳዛኝ ምላሽ ነው የሰጠችኝ ሲል ገዛኸኝ አበራ ለቲክቫህ ስፖርት ተናግሯል። ያዋረዱት ገዛኸኝን ሳይሆን ሀገርን ነው ሲል አትሌት ኃይሌ ገብረስላሴ ምላሽ ሰጥቷል። የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዝዳንት ገዛኸኝ አበራ ተጨማሪ ሐሳቦችን ለጋዜጠኛ ይስሐቅ በላይ አካፍሏል። ለሀገሬ ታሪክ የሰራው እንጂ ሀገሬን ያዋረድኩ ሰው አይደለሁም ያለው ገዛኸኝ በሰው ሀገር ይህ አይነት ውርደት መፈጸሙ በጣም እንዳዝን አድርጎኛል ሲል ተደምጧል። ዶክተር አሸብር በሕገ ወጥ መንገድ ተመርጧል፣ የሕግ ያለህ ማለቱ የድርጊት እንዲፈጸምበት ምክንያት መሆኑን ጠቅሷል። በፓሪስ ኦሎምፒክ የኦሎምፒኩ ቡድን መሪ ደራርቱ ቱሉን በጉዳዩ ላይ ማብራሪያ የጠየቀው ገዛኸኝ የይለፍ መግቢያ ከአትሌቶቹ ውሰድ የሚል ምላሽ እንደተሰጠው ገልጿል። ገዛኸኝ አበራም የደረሰብኝን በደል የኢትዮጵያ ሕዝብ ይፍረድ ሲል ቅሬታውን ገልጿል። ሻለቃ አትሌት ኃይሌ ገብረስላሴ ስለ ጉዳዩ ምላሽ ሲሰጥ ከ32 ዓመታት በኋላ ማራቶን ወደ ሀገር ቤት የመለሰና ወርቅ ያመጣ አትሌት በገዛ ወገኑ ጥቃት ሲደርስበት ከማየት በላይ ሕመም የለም ሲል ስሜቱን አጋርቷል። ኃይሌ ገብረስላሴ አያይዞም ሀገር ተዋርዳለች፣ ይህን ያደረጉ ሰዎች ያዋረዱትን ገዛኸኝ ሳይሆን ሀገርን ነው ብሏል። በአትሌት ገዛኸኝ ላይ የውርደት ስራ ሰርተዋል የተባሉት ደግሞ አትሌት ደራርቱ ቱሉና ዶክተር አሸብር ናቸው። ለዚህ ክስ እስካሁን ድረስ አትሌት ደራርቱ ቱሉና ዶክተር አሸብር መልስ ከመስጠት ተቆጥበዋል። አንበሳ ሲያረጅ ዝንብ ሞያ ይሆናል እንደሚባለው እነ አበበ ቢቂላ፣ እነ ምሩጽ ይፍጠር፣ እነ ማሞ ወልዴ፣ እነ ኃይሌ ገብረስላሴና እነ ቀነኒሳ በቀለ ያስከበሯት ኢትዮጵያ በአሁኑ ሰዓት ወጣት አትሌቶች በሩጫ ሜዳ ላይ፣ አንጋፋ አትሌቶች ደግሞ በአመራር ላይ እርስ በርሳቸው እየተበላሉ የኢትዮጵያን ክብር ዝቅ እያደረጉ ይገኛል። የኢትዮጵያ አትሌቲክስ ቡድን ከአንጋፋ እስከ ወጣት ድረስ በፖለቲካና በጥቅማጥቅም እርስ በርሱ እየተባላ ይገኛል። ከፊቱ ነው ለኢትዮጵያ የሚሰሩ የሚመስሉት፣ ነገር ግን እየሳቁ ከጓዳ ብዙ በደል የሚሰሩ፣ እኩይ ተግባራትን የሚተገብሩ አንጋፋና ወጣት አትሌቶች እንዳሉ መታወቅ አለበት የብዙ ጋዜጠኞች ምክረ ሐሳብ ነው። አንጋፋዎቹም ወጣቶቹም አትሌቶች ወይ ከፖለቲካ መጠቀሚያነት ራሳችሁን አውጡ፣ ከጥቅመኝነት ራሳችሁን አግሉ፣ እርስ በርሳችሁ ተዋደዱ፣ ተፋቀሩ። ጥቅምና ጊዜያዊ ፖለቲካውን ኋላ ቀር አስተሳሰብ እንደሆነ አስቡት። እናንተ የሚያምርባችሁ እርስ በርሳችሁ ተዋዳችሁ ለሀገራችሁ ክብር ስትሮጡ ነው። የዛሬው የፈታ ዴሊ መልእክት ነው። ቸር እንሰንብት።